የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን አደረሳችሁ፣ እንኳን አደረሰን። በዛሬው ዕለት የታላላቅ ሐዋርያትን ታሪክ አስቃኛችኋለሁ። አብረን እንቆይ። በዛሬው ዕለት የብርሃናተ ዓለም ቅዱሳን ዕረፍትና የሐዋርያት ጾም ፋሲካ በዓል ነው። የብርሃናተ ዓለም ጴጥሮስ ወጳውሎስ የሰማዕታት መታሰቢያ ዕለት አዲስ አበባ ዊንጌት አካባቢ በሚገኘው በብርሃናተ ዓለም ጴጥሮስ ወጳውሎስ ቅዱስ ገብርኤል ቤተ ክርስቲያን ሌሊቱን ሊቃውንቱ በያሬዳዊ ዜማ ቅዱሳን ሐዋርያትን በማወደስ ሲነጋ ታቦታቱ ከመንበረ ክብራቸው ተነስተው የሰንበት ትምህርት ቤት መዘምራን፣ ደቀ መዛሙርት፣ ዘማሪያን እና ሕዝበ ክርስቲያኑ በመገኘት ለየት ባለ ድምቀት ተከበረ። በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ በሚከበርለት ሲሆን በሌላ በኩል ደግሞ የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ በዓለ ዕረፍትም በዚህ ዕለት ይዘከራል። በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርለት ሲሆን በሌላ በኩል ደግሞ የብርሃናተ ዓለም ቅዱሳን ጴጥሮስ እና ጳውሎስ በዓለ ዕረፍት በዚህ ዕለት ይዘከራል። በዛሬው መርሃ ግብሬ የእነዚህን ሁለት ቅዱሳን ታሪክ በቅደም ተከተል በአጭሩ ላስናኛችሁ ወደድኩ። ቅዱስ ጴጥሮስ በአባቱ የሮቤል በእናቱ የስምዖን ነገድ ሲሆን የተወለደውም በገሊላ አውራጃ በቤተሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ነበር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙም በግሪክ ቋንቋ አለት፣ የማይናወጥ መሰረት ማለት ሲሆን ቤተ ክርስቲያንም በዚሁ ትመሰላለች። ቅዱስ ጴጥሮስ የሚተዳደረው በዓሣ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያት ጠርቶታል። ማርቆስ 1:11-16 በገሊላ ባህርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስንም መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆችም ነበሩና። ሉቃስ 5:10 እንዲሁም ደግሞ የስምዖን ባልንጀራዎች የነበሩ የዘብዴዎስ ልጆች የያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ቅዱስ ጴጥሮስ በመንፈሳዊ ቅንዓቱና ለጌታችን በነበረው ፍቅር በአዲስ ኪዳንም የሐዋርያት አለቃ ጴጥሮስ ራስ ላይ እጁን ጭኖ በአራቱም ማዕዘን ዓለም ውስጥ አርሳይሮስ ሊቀ ጳጳስ ብሎ ሾሞታል። ለአገልግሎት ከተጠራበት ጊዜ ጀምሮ በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያ እና በሌሎችም ሀገሮች እየተዘዋወረ ወንጌልን ሰብኳል። በስብከቱ ምክንያትም የተለያዩ ስቃይና መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቆችንና ታምራትን አድርጓል። ከሰጠውም ጸጋ ብዛት የተነሳ በጥላው ሕሙማን ይፈውስ ነበር። ዮሐንስ 5:16 ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያን እና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡና ሁሉም ይፈወሱ ነበር። ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፎልናል። በመጨረሻም በሮም በማስተማር ላይ ሳለ ተይዞ ሊሰቅሉት ሲሉ በራሱ ፈቃድ እንደ ጌታዬ ሳይሆን ቁልቁል መሰቀል ይገባኛል ባለው መሰረት ቁልቁል ተሰቅሎ ሰማዕትነትን ተቀብሏል። ቅዱስ ጳውሎስ በጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ክርስትና ከመጠራቱ በፊት ስሙ ሳውል ይባል ነበር። ከኦሪት ምሁር ከገማልያል ሕገ ኦሪትና መጻሕፍት ነቢያትን ተምሯል። ለሕገ ኦሪት ፍጹም ታማኝ ከመሆኑ የተነሳም የክርስቶስ ተከታዮችን ሁሉ ያሳድድ ነበር። በዚህም ምክንያት እርሱ ጌታም የሚያሳድዳቸው ክርስቲያኖች በእርሱ የሚያምኑትን በመሆኑ ከሰማይ ብርሃን በመብረቅ መልክ ወርዶ ዓይኖቹ ጠፍተዋል፣ ለ3 ቀንም ሳያይ ቆይቶ ሳለ ቅዱስ ሐናንያ ወደ ሳውል ተልኮ አስተምሮ አጥምቆ ፈውሶታል። የሐዋርያው መጽሐፍ 9 የሐዋርያት ሥራ 9:11 ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ አለው። ቅዱስ ጳውሎስ ከመመለሱ በፊት በክርስቶስ አምነው ተጠምቀው የእርሱን ቃል ይሰብኩ የነበሩትን ያሳድድ ነበር። አሳዳጆችንም ይተባበር ነበር። ቀዳሚ ሰማዕት ቅዱስ እስጢፋኖስ በድንጋይ ተደብድቦና ተወግሮ ሰማዕትነትን ሲቀበል ቅዱስ ጳውሎስ የገዳዮቹ ልብስ ጠባቂ ነበር። የሐዋርያት ሥራ 7:58 ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር አጠገብ አኖሩ። ቅዱስ ጳውሎስ ለሐዋርያትነት ከተጠራበት ጊዜ ጀምሮ እግሩ ባደረሰበት ቦታ ሁሉ ሳይታክት በመላው ዓለም እየተዘዋወረ ወንጌልን በመስበክ ደክሟል። ብዙዎችንም በኢየሱስ ክርስቶስ ስም አሳምኗል። ሲሰብክም በፍጹም ፍቅር ስለነበረ ብዙዎች በትምህርቱ ተማርከው ክርስትናን ተቀብለው ሲያመልኩ የነበረውን ጣዖት አምላኪነት በመተው አረማዊና የአይሁድ እምነትን እንዲተዉ በማድረግ ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅቷል። አንደኛ ቆሮንቶስ 9:22 ደካሞችን እጠቅም ዘንድ ለደካሞችም እንደ ደካማ ሆንሁ፣ በሁሉም መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እርሱ ሆንሁ። እየተዟዟረ ካስተማረባቸው ውስጥ በጥቂቱ አረብ፣ አንጾኪያ፣ አልዋሪቆን፣ ሊቃኦንያ፣ ሶሪያ፣ ግሪክና ልስጥራን አገሮች የሚጠቀሱ ናቸው። በክርስቶስ ከተጠራ በኋላ በፍጹም ፍቅር በቅን ልቦናና ርቱዕ አንደበት በመስበክ የቻለ ሐዋርያ ነው። በዚህም አገልግሎቱ ምክንያት ሰማዕትነትን መቀበል ችሏል። አንደኛ ቆሮንቶስ 9:27 ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምሁ አስገዛዋለሁ። የቅዱሳን በረከት አይለየን፣ በረከታቸው ይድረሰን። እንደ ቅዱሳን ሐዋርያት በእምነት ጸንተን በመቆም የክብሩ ቀዳሾች የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ ይርዳን። ውድ ቤተሰቦች በያላችሁበት ቦታ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። ከበረከቱ እንደተካፈላችሁ አስባለሁ። ከዚህ በኋላ ያለውን መርሃ ግብር እየተከታተላችሁ እንድትቆዩ ከበረከቱም እንድትካፈሉ እጋብዛችኋለሁ። አብረን እንቆይ። ሰላም እግዚአብሔር ከእናንተ ጋር አይለይ፣ ጸንቶ ይኑር። አሜን።
ለሁላችሁ እስቲ እግዚአብሔርን አመስግኑት። ዛሬ ታላቅ በዓል የምንከብርበት ለዚህ ዕለት ያደረሰን አምላካችን ስሙ የተመሰገነ ይሁን።